የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ በአማራ ውሃ ስራዎች ኮንስትራክሽን አማካሪነት ሹመት ቢሰጣቸውም ሳይቀበሉት እንደቀሩ ተሰምቷል። ይህንና ሌሎች ዜናዎችን ይዤ ቀርቤያለሁ። ይህ ሙሉ ዜና ቲዩብ ነው። ሙሉ ዜና የሚያገኙበትን ሙሉ ዜና ቲዩብን subscribe በማድረግ ቤተሰብ ሁነው ሁልጊዜ አዳዲስና ትክክለኛ መረጃዎችን ያገኙ። የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ በአማራ ውሃ ስራዎች ኮንስትራክሽን አማካሪነት ሹመት ቢሰጣቸውም ሳይቀበሉት እንደቀሩ ተሰምቷል። ጀነራል ተፈራ ማሞ ከአማራ ሚዲያ ማዕከል ጋር በነበራቸው ቆይታ ከሰለጠንኩበትና እድሜ ልኬን ካገለገልኩበት ሙያዬ ጋር የማያገናኘውን የአማራ ውሃ ስራዎች ኮንስትራክሽን አማካሪነት ምደባን አልቀበለውም ብለዋል። ጀነራሉ አክለውም ቀደም ሲል ወደ አማራ ክልል ገብቼ በአማራ ልዩ ኃይል አዛዥነት ለማገልገል የወሰኑበት ዋነኛ ምክንያት በክልሉና ከክልሉ ውጭ በአማራ ላይ እየደረሰ ያለውን ችግር በዘላቂነት ለመፍታት ነበር። በአጭር ጊዜ የአመራርነት ቆይታዬም የምዕራብና ማዕከላዊ ጎንደር የነበረውን አለመረጋጋትን ጨምሮ በሌሎች አካባቢዎችም ከአመራር ሰጭነት ድክመት የተከሰተውን ግጭትን አንጻራዊ በሆነ መልኩ ለመቆጣጠርና ለማርገብ ተችሎ ነበር። የሰኔ 15ቱ አሳዛኝ የወንድሞቻችን ግድያ ተከትሎ በእስር ቆይተን በተፈታን ማግስት ከክልሉ ከፍተኛ አመራሮች ጋር ባደረግነው ውይይት በጸጥታው ረገድ ያለውን የአመራርነት ክፍተት በመሙላት የአማራን ሕዝብ ለመታደግ እንደምንሰራ የነገርናቸውን ወደ ጎን ትተው የአማራ ውሃ ስራዎች ኮንስትራክሽን አማካሪ አድርገው መሾማቸውን እንደማልቀበለው ላናገረኝ አካል መልስ ሰጥቻለሁ። በተያያዘ ዜናም የኮሎኔል አለበል እና ኮሎኔል በአምላኩ ሹመትን በተመለከተ የሚከተለውን መረጃ አግኝቻለሁ። ዛሬ ጥር 5 ቀን 2012 ዓመተ ምህረት በማህበራዊ ሚዲያ ደረጃ ለኮሎኔል በአምላኩ አባይ የአማራ ህንፃ ስራዎች ድርጅት አማካሪነት እንዲሁም ለኮሎኔል አለበል አማረ ደግሞ የአማራ ገጠር መንገድ ስራ ድርጅት አማካሪነት ሹመት ተሰጥቷል የሚለው መረጃ ምን ያህል እውነት ነው ሲል የአማራ ሚዲያ ማዕከል ጥያቄ ያቀረበላቸው የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ የነበሩት ኮሎኔል አለበል አማረ እንደ ማንኛውም ሰው በወሬ ደረጃ ከመስማት ባለፈ እስካሁን የደረሰኝ ሹመት ደብዳቤ የለም ብለዋል። ኮሎኔል በአምላኩ አባይ በበኩላቸው ሲወራ ከመስማት ውጭ እጃቸው ላይ የደረሰ ደብዳቤ አለመኖሩን ገልጸዋል። በመጨረሻም የቦሮ ዲሞክራቲክ ፓርቲ ሊቀመንበር አቶ አመንቴ ገሺ ትናንት መታሰራቸው ተሰማ። የቦሮ